አዎ።
የይሁዳ መልእክት አንድ ምዕራፍ ነው ያለው። ምን ይላል? ቁጥር 3 ላይ ምን ይላል? ወንድሞች ሆይ፣ ስለምንከፍለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት እንድትጋደሉ እየመከርኩ እጽፍላችኋለሁ አለ። ስለ የትኛው ሃይማኖት? ስለ አንዲቱ ሃይማኖት። ምን እንድትሉ ማርዬ?
እንድንጋደል።
አባቴ እና ተጋደላ ተጋደል። በምንድን ነው የምትጋደል? አባቴ እኔ ልክ ልኩን እየነገርኩ በስማቸው እየጠራው ጋንጩር ጋለሞታ እያልኩ እታገላለሁ ለእምነቴ። አንተ አሸብሽብ አሸርግድ፣ እኔ አላሸርግድ። እወዳችኋል፣ አከብራችኋል። የፈለጉትን ማንም ማንም የፈለገውን የማምለክ መብት አለ፣ የፈለገውን የማለት መብት አለ። እምነቴ ላይ ከመጣ ግን እኔ ያያዘልደት አልቅህም። ምን ይቀር ከእናንተ ምን ይቀርብኛል? ምንድን ነው የሚቀርብኝ? ምን ይቀርብኛል? የምታሸኮሽኩ ኦርቶዶክሶች እግዚአብሔር ይታዘባቸዋል። የነ አቡነ ተክለ ሃይማኖት አምላክ ይታዘባቸዋል። እኔ በግሌ ማንም ተናግሮኝ አልተሳደብኩም። እምነቴን ግን ከሰደበብኝ ማንንም አልቅም። ይሄ ልታውቁ ይገባል። እሺ ሌላ ያለ ደግሞ የማቴዎስ ወንጌል ምዕራፍ 3 ቁጥር 7። አሁንም በሉ እንግዲህ ጌታን ተሳዳቢ በሉት። እናንተ አሁን ነገ ጧት ኢየሱስ ክርስቶስ ላይ በዚህ ደግሞ ቪዲዮ ስሩበት። እንዴ ኢየሱስም እንዲህ ብሏል፣ እንዴት እንደዚህ ይላል? አረ በስመ አብ ይሄ ከእሱ አይጠበቅም ልትሉ ነው። ይኸው የማቴዎስ ወንጌል ምዕራፍ 3 ጋብዣችኋል፣ ገብዛችኋል። ምድረ አለቅላቂ ስማ እ ምድረ አለቅላቂ ምድረ ጨማቂ ስማ፣ እየሄድክ ለሰው ሃይማኖት የምትሟገት፣ ቤተ ክርስቲያን አማትበ ለመሳለም ሰው እንዲህ እንዲህ ብለህ የምታይ፣ ሰው አየኝ አላየም ብለህ የምታማትብ አንተ እኔን ለመናገር ሞራል አይኖርህም። እመቤቴ ምስክሬ፣ የአንገትህን ክር ቆልፈህ እንደዚህ አድርገህ የምትሄድ አንተ እኔን ልትናገር በፍጹም አትችልም። የማቴዎስ ወንጌል ምዕራፍ 3 ቁጥር 7 እንደዚህ ይላል ጌታ። ማርያ አዳምጪ። ምን ይላል? ዳሩ ግን ፈሪሳውያንና ከሰዱቃውያን ብዙዎች ወደ መጥምቁ ሲመጡ ባየ ጊዜ እንዲህ አላቸው ይላል። ብዙ ፈሪሳውያን ብዙ ሰዱቃውያን ወደ መጥምቁ ሲመጡ አያቸውና እንዲህ አላቸው ይላል። እናንተ የእፉኝት ልጆች። የምን ልጆች?
የእፉኝት።
አንዱ ተሳድባል ያላችሁኝ የእፉኝት ልጆች ብለሃል ነው። እንደውም የእፉኝት ልጅ እኮ በጣም ጮማ የሆነ ስድብ ነው። አልገባችሁም? 1 ኪሎ 1000 ብር በገባበት ቆንጆ ስጋ 1000 ብር ነው። ይህን የመሰለ ስድብ አሜን ብላችሁ ነበር እንደውም መውሰድ የነበረባችሁ። እናንተ የእፉኝት ልጆች ከሚመጣባችሁ ቁጣ እንድትሸሹ ማን አመለከታችሁ? ይላል ጌታ። ተሳደበ ወይስ ገሰጸ? ንገሩኝ ቶሎ በል።
ገሰጻቸው።
ገሰጻቸው።
ምን አላቸው? የእፉኝት ልጆች። እፉኝት ምንድን ነው ማሪ? ምንድን ነው እፉኝት? እናንተ የእፉኝት ልጆች ከሚመጣባችሁ መከራ። አሁን ጌታ እንደው ከጌታውን አይጠበቅም። ማር እናንተ እንደዚህ ማድረግ እውነት አይገባም። ለምን እንደዚህ ታደርጋላችሁ? እነሆ እኔ ጌታ ነኝ፣ ኢየሱስ ክርስቶስ ነኝ፣ በፍቅር ነው ምናምን ለምን አላላቸው? ለምን የእፉኝት ልጆች አላቸው? አሁን ይሄንን በሉ ደግሞ ከጌታ አይጠበቅም በሉ። እንዴት የእፉኝት ልጃቸው ይላቸዋል? ይሄ ከእሱ አይጠበቅም ልትሉ ነው። እፉኝት ማለት የእባብ ልጅ ነው። ከልባችሁ አዳምጡ። እፉኝት የእባብ ዘር ነው። የሚገርማችሁ እፉኝት የእባብ ዘር ሆኖ ከእባቡ አንድ ወገን ነው።
አባትየው ዘር ሲሰጥ ይሞታል። ሲሄድ ልክ ዘሩን እንደሰጠ አባትየው ይሞታል። ከዛስ እናትየው ትጸንስና እንቁላሉ ሆዷ ውስጥ ሆኖ ሲወለድ፣ እፉኝት ሲወለድ የእናቱን ማህፀን እየበላ እናቱን ገሎ ነው የሚወለደው። እፉኝት በአጠቃላይ ሲጸነስ አባቱን ይገላል፣ ሲወለድ እናቱን ይገላል። ታዲያ ጌታ ይሄን ለማለት ለምን ፈለገ? ምን ለማለት ፈልጎ ነው? ለምን የዶሮ ልጆች አላላቸውም? እናንተ የዶሮ ልጆች፣ እናንተ የቅልቅል ልጆች አላላቸው። እናንተ ለምን የእፉኝት ልጆች አላቸው? እናንተ ለምን የጦጣ ልጆች አላላቸውም? ለምን የእፉኝት ልጆች አላቸው? እፉኝት አባቱ ዘር ሲሰጥ ዘሩን እንደሰጠ እንደሚሞት ሁሉ አበው ነቢያት ዘር የተባለውን ቃል ሲናገሩ ነቢያትን የገደላችሁ፣ ነቢያት ይወርዳል ይወለዳል ሲሉ ነቢያትን ገደሉ። ዘር የተባለውን ቃለ እግዚአብሔር ሲናገሩ፣ የጌታ መምጣት ሲናገሩ እናንተ አታስፈልጉም ብለው ቀጥቅጠው ገደሉ። ነቢዩ ዘካርያስን በቤተ መቅደስ ውስጥ ቀጥቅጠው ነው የገደሉት። ስለዚህ እፉኝት አባቱ ዘር ሲሰጥ እንደሚሞተው ሁሉ ነቢያትም ዘር የእግዚአብሔርን ቃል ሲዘሩ ሞቱ። ሁለተኛውስ አባት ከሞተ በኋላ ቀኑ ሲደርስ ደግሞ እፉኝት የእናቱን ማህፀን እየበላ ነው የሚወለደው። የእናቱን ማህፀን እየበላ እየበላ እናቱን። ስለዚህ እፉኝት ሲወለድ ማርዬ አባቱን ገሎ እናቱንም ገሎ። አሁን እንደ እናት ዳግመኛ ልወልዳችሁ የመጣሁትን እኔን ልትገሉ ትፈልጋላችኋል። ትገሉኛላችሁ። አባቶቻችሁ ነቢያትን ገደላችሁ፣ ዘር ሰጡ። እኔ ደግሞ ዳግመኛ ልወልዳችሁ ስመጣ ትገሉኛላችኋል። ይሄ ነው ሚስጥሩ። ገባችሁ? ድንግል ማርያምን የምትንቁ፣ መላእክትን የምታዋርዱ እፉኝት ናችሁ። እነሱም ብቻ አይደለም፣ ክርስቶስን የምታዋርዱ። እኛ ጌታ አምላክ እግዚአብሔር ኤልሻዳይ አዶናይ ብለን የምናምነውን አምላክ ልክ የሰው ተግባር ሰጥታችሁ አማላጅ ብላችሁ የምትናገሩ እናንተ በምንስ ቃል ብትሰደቡ ስድብ ይበቃችኋል ወይ? ስድብ ልካችሁ ነው ወይ? የትኛውም ስድብ አይመጥናችሁም እናንተ። ስለዚህ ጌታ የእፉኝት ልጆች ብሎ ገሰጻቸው። ስለዚህ አያም እናንተን የእፉኝት ልጅ ቢላችሁ የተማረው ከጌታው ነው፣ ያስተማረኝ መጽሐፍ ነው። አንድ ቆንጆ ታሪክ ልንገራችሁ። አሁንም ከኢየሱስ ክርስቶስ ይሄ አይጠበቅም እንዳትሉ። እናንተ ደፋር ናችሁ፣ ደፋር ናችሁ ትላላችሁ እኮ እናንተ። እሺ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 26 ግቡ። ስድብና ተግሳጽ ለዩ። እኔ አልሰደብኳችሁ። አንዳንድ ኦርቶዶክስ አላችሁ፣ ያያ እንደዚህ ባትል መልካም ነበረ። እንደው ከኛ አይጠበቅም እኮ፣ እኛ እኮ እንደው ስድብን በስድብ ፈንታ አትቃው። እኔ መች ሰደብኩ? ገሰጽኩ። የእፉኝት ልጅ አልኩኝ፣ ተሳደብኩ። ደንቆሮ ብያለሁ፣ ጨርቃም ብያለሁ፣ ተሳድቤያለሁ። እናት ተሳድቤያለሁ፣ አባት ተሳድቤያለሁ። ጸድቅ በስማቸው የጠሯቸው። ከዛ እነሱ ልክ እኔ እናንተ ጋለሞታ የእፉኝት ልጅ ስላቸው አቤት ብለው መጡ። ቪዲዮ እየሰሩ አቤት ያያ አቤት እያሉ መጡ። ስጠራቸው ወዲያው እናንተ ናችሁ እንጂ ያለቀለቃችሁት እነሱ አቤት ብለው መጡ። ሲቀጥል የሚገርም ታሪክ ነው የምነግራችሁ። አሁን comment አቁሙ። ማርያምን የሚገርም ታሪክ ነው የማጫወታችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ
ደከመኝ እኮ ብሎ ማድረግ።
ለምን ተረጋችሁ? ታያቸው።
ኧረ
የማቴዎስ ወንጌል ምዕራፍ 15 ቁጥር 26። አሁን ሌሎቹ እንዳይማሩ እኮ ነው። ሌሎቹ እንዳይማሩ አውቀው ይመጡና comment ይሰጣሉ። የማቴዎስ ወንጌል ምዕራፍ 15 ቁጥር 26 ላይ ታሪኩን ነግራችኋለሁ። ኢየሱስ አንድ ከነናዊት ሴትን አገኘ። እቺ ከነናዊት ሴት ወደ ጌታ ትመጣና ጌታ ሆይ፣ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔል ክፉኛ ይዟታል ብላ ጮኸች ይላል። ጌታ ሆይ ምን በለኝ ማርያ እየመለሽልኝ፣ ጌታ ሆይ ምን በለኝ ማረኝ፣
ማረኝ፣
ልጄ ጋኔል ተይዛለችና ፈውስልኝ ብላ ጌታ ለመነች። እባክህ አንተ ሁሉን ቻይ ነህ፣ አንተ ጌታ ነህ፣ አንተ አምላክ ነህ፣ የሚሳን ነገር የለም። እባክህ ልጄን ከአጋንንት እስራት ፍታልኝ አለችው። እግዚአብሔር አምላክ ከአጋንንት ቁራኝነት ሁላችንም ያላቀን፣ ከአጋንንት እስራት ይፍታን።
አሜን።
ማርልኝ ብላ ጮኸች ይላል። እየጮኸች ነው፣ እየጮኸች ጌታ ሆይ ልጄ ማርልኝ፣ ጌታ ሆይ ልጄ ማርልኝ እያለች እየጮኸች ጌታ ለመነችው። ጌታ ምን አላት? ምንም ይላት ይመስላል? ማሪ እስቲ ንገሪኝ። እቺ ሴት
ይምርላታል።
ይምርላታል። እስቲ ጌታ እችን ሴት አሁን እንደዚህ ለምነው ምን ያደርጋታል? እስቲ comment ላይ ተወዳጆች፣ እስቲ comment ላይ እንደዚህ ለምነው ጌታ ሆይ ልጄ ጋኔል አለባት ማርልኝ። እንደውም መጀመሪያ ማረኝ ያለች እሷ መጀመሪያ፣ በነገራችን ላይ የዳዊት ልጅ ሆይ ማረኝ ያለች መጀመሪያ። ከዛ ስላለች ልጄ ጋኔል ክፉኛ ይዞታል ብላ ጮኸች ይላል። ይምርላታል፣ መስኪ ይምርላታል፣ ይምርላታል። እሺ ይፈውስላታል፣ ይቀርባታል። እሺ ግን ታሪኩ እንደዛ አይደል? ታሪኩ እንደዛ አይደል? ጌታ የሚላትን እናያለን። እርሱ ግን አንዳች አልመለሰላትም ይላል። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑ። ጌታ ዝም ብሎ አለፈ። አያችሁ፣ ጌታ ዝም ብሎ አለፋት። እንደዛ እየለመነችው ጌታ ዝም ብሎ አለፋት። ከዛ ሐዋርያት መጡና ጌታ ሆይ እንደዚህ እየጮኸች እንደ አያችሁ የሐዋርያት አማላጅነት ይኸውላችሁ፣ የቅዱሳን አማላጅነት ተመልከቱ። ጌታ ሆይ እንዲህ እየለመነች አብዝታ እየጮኸች ልጄን ጋኔን እኮ ነው፣ እባክህ ራራላት፣ እባክህ ፈውስላት ብለው ሐዋርያት ጌታን ተናገሩ። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። አይ አልተላኩም አላት። ለአንቺ አልመጣሁም አላት። ከእስራኤል ቤት ውጭ፣ እሷ ከነናዊት ናት ብያችኋለሁ። ከእስራኤል ቤት ውጭ ለማንም አልመጣሁም አላቅሽም አላት። ቁጥር 5 እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት ይላል። ተመልከቱ። በፊት ጮኸች ጮኸች፣ ጌታ ሆይ ማረኝ፣ ልጄ በአጋንንት ተይዟል፣ ጋኔን አለበት፣ እባክህ እሱንም ቢሆን ፈውሰው ማረው አለች። አልሰማትም፣ ጨከነባት። ከዛስ ሐዋርያት መጡ። እባክህ ጌታ ሆይ እየለመነች ነው፣ እባክህ ራራላት፣ ልጇን ፈውስላት አሉት። ምን አላቸው? ከእስራኤል ልጆች በቀር ለማንም አልተላኩም አላቸው። ከዛ መጣች፣ ተስፋ አልቆረጠችም እቺ ሴት። እህቶቼ በደንብ ይህን ታሪክ አዳምጡ፣ በደንብ ከልባችሁ ስሙ። ከዛ ርቃ ነበር። አሁን ደግሞ መጣችና በጩኸቷ በልመኗ ስላልተሳካላት በቃ ጨክኖብኛል ብላ አልተወችም። እየተንደረደረች መጣ፣ እግሩ ስር ተደፋች። እሱ እግር ስር የምንደፋበትን ጸጋ ያድለን እግዚአብሔር።
አሜን።
እኛ በደለኞች ነን፣ እኛ እርኩሶች ነን፣ እኛ ክፉዎች ነን። እግሩ ስር ወድቀን ቀና ያድርገን ጌታ አምላክ። እግሩ ስር ተደፋች፣ እግሩ ስር ወደቀች፣ ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ማለት። ማርዬ ምን አላት?
ለቡችሎች መጣል አይገባም የልጆችን።
ቡችላ የማን ልጅ ነው?
የውሻ።
ምን እያላት ነው ኢየሱስ?
የተቀደሰውን ለውሻ አይሰጥም ማለት ነው።
አሁን ቃሉን ለመናገር እንኳን ይከብዳል። ምክንያቱም ጌታ እንዲህ አይልም ብለን ስለምናምን ገባችሁ? አሁን ለቡችሎች የልጆችን ይዞ አሁን ለልጆች የተዘጋጀ ምግብ ለቡችላ አይሰጥም። እሷ ደግሞ ልጄ እያለች ነው። ስለዚህ በተዘዋዋሪ እቺ ሴት ውሻ እየተባለች ነው። ክው ነው የሚያደርገው፣ ያስደነግጣል። ግን እውነታ ነው፣ እውነታው ነው። ያላመኑ ሰዎች፣ ጌታን ያልተቀበሉ ሰዎች፣ አምላክነቱን ያልተቀበሉ ሰዎች ምንድን ናቸው? ውሾች። እኔ ናገረው አትናገሩ እናንተ ውሾች። ያያዘ ልደታ ይላል ውሾች። እኔ የመጣሁት ለልጆቼ ይዤ ለልጆች ነው ይዤ የመጣሁት ምግብ። ለልጆች የመጣ ምግብ ለቡችሎች አይሰጥም። ቡችሎች ለቡችላ አይሰጥም። ለልጆች ነው ያመጣሁት፣ ለቡችላ አይሰጥም ማለት። እቺ ከነዓናዊ ሴት ግን ብሩክ ልብ ያላት፣ ቆራጥ ልብ ያላት፣ ጌታን ልቡን ሀሳቡን እንዲቀይር ማድረግ የምትችል ጀግና ብርቱ ከነዓናዊ ሴት፣ ቀላል ሴት እንዳትመስላችሁ፣ ቀላል ሴት እንዳትመስላችሁ። ንቆኛል፣ በቃ እንዲህ ካለኝ ምን እፈልጋለሁ? ቡችላ ካለኝ ውሻ ካለኝ ምን እጠብቃለሁ? በቃኝ፣ በቃ ልመለስ፣ ጨክኖብኛል ማለት ነው ብላ መሄድ። ሌላስ? ይሄማ ጌታ አይደለም፣ እንዴት እንደዚህ ይናገራል? እንዴ ጌታ ሆኖ እኔን እንደዚህ ይናገረኛል? አምላክ ሆኖ ሊያድን መጥቶ አላለችም። ቡችላነቷን አምና ይህንን ቃል ተናገረች። የሚቀጥለውን ነው ማነብላችሁ። እርሱ ግን መልሶ ለልጆች እንጀራ ይዞ ለቡችሎች አይጣልም አይገባም አላት። እርሷም አዎን ጌታ ሆይ አለች። የከነዓናዊቷን ልብ ይስጣችሁ፣ የእሷን ልብ ያድላችሁ፣ የስጋ ልብ አውጥቶ የመንፈስ ልብ ያድለን። አዎ አለች። አንቺ ማርዬ ውሻ ነኝ አለች። አዎ ቡችላ ነኝ አለች። ከዛስ እንዲህ አላት እርሷም አዎ ጌታ ሆይ ቡችሎቹም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ፓ ፓ ፓ! መቤቴ መቤቴ! ምን አይነት ሴት ናት? ምን አይነት ሴት! ምን አይነት ብሩክ ሴት! ጌታ ከተናገራት በላይ ራሷን አዋርዳ መጣች። ራሷን አፍርጣ ራሷን አፍርጣ መጣች። አንተ ያልከኝ እንደውም ያንሰኛል፣ ይሄ ያንሳል። አዎ ጌታ ሆይ ነኝ አለችው። ግን እኮ አንዳንድ ጊዜ ቡችሎች ከጌታቸው የተረፈውን ፍርፋሪ ይበላሉ አለች። አንዳንድ ጊዜ እኛ ስንበላ ከእጃችን የሚወድቀው ማን ይበላዋል? ድመቶች፣ ውሾች አይደለ? ለቀም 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 ያደርጋሉ። አዎ እዚህ ቤት ያላችሁ ቡችሎች ለቀም ለቀም አድርጉ። እኛ የጌታ ልጆች ነን። የወደቀውን ለቀም ለቀም አድርጉ። ይጠቅማችኋል። ሌላ ጊዜ ይጠቅማችኋል። እውነት እናንተ ትርፍራፊ ነው የለመደባችሁ፣ ቡሌ የለመደባችሁ። ከዛስ አዎ ጌታ ሆይ ቡችሎቹም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ። ከልጆች የተረፈ ምሕረት የለህም? አዎ ጌታ ሆይ ከልጆች የወዳደቀ ነገር የለህም? እባክህ አለች። ከዛስ ምን አለችው? አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽው ይሁንልሽ አላት። ልጇም ከዛ ቀን ጀምሮ ዳነ ይላል፣ ዳነ ይላል። ጌታ መገሰጽ የሚገባውን እየገሰጸ መናገር የሚገባውን እየተናገርን ያለፈው። ስለዚህ እኔ እናንተን የማቆላመጥበት ሰዓትም ጊዜም የለኝም። ቆንጆ ቆንጆ ስብከቶች፣ ቆንጆ ቆንጆ ትምህርቶች፣ ቆንጆ ቆንጆ መምህራኖች አሉ።
መማር ይቻላል። ካልተመቻችሁ ውጡ። ምን ታደርጋላችሁ? ቀላዋጭ ውጡ ከዚህ። ምን ታደርጋላችሁ? ይሄ እውነት የሚነገርበት፣ ቆምጠጥ ያለ ሐሞት ሐሞት የሚነገርበት መድረክ። ኤርሚያስ ምዕራፍ 6 እና